ወደ ግጥም መርሃ ግብር ነው የምንሄደው። ግጥሙን ይዛልን የምትቀርበው እህታችን ብርሃኔ ገብሬ ትሆናለች። እሷ የምትናገርበትን አንደበት እኛም ደግሞ ሰምተን የምንለው እዝነ ልቦና የአባቶቻችን አምላክ እግዚአብሔር ለሁላችን ያድልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀል ስር ያለች መስቀል። በአይሁድ ሕሊና ያልታቀደ ሕማም፣ ያልተሴረ ስቃይ፣ ይኸው መስቀሉ ስር፣ ይኸው እግሮቹ ላይ ዮሐንስ አልቅሶ ሙሾ ያልደረተለት በርቡ ርኅራኄ፣ ያልተደመጠ ሞት፣ ያልታወጀ ቅጣት፣ ያልተሰማ አይኖሄ፣ አባሽ ያጣ ቁስል፣ አይዞን ያጣ ወዮ፣ አዲስ ጎልጎታ፣ አዲስ ቀራንዮ። በጽሞና ችንካር ሕማም ሲቀለቀል ይኸው መስቀሉ ስር የወደቀች መስቀል የዚህ ሰው እናቱ ማበስ ማትችለውን የግልገሏን ቁስል ታግሳ እያየችው ከግርግም አንስታ እስከ ቀራንዮ መቼ ተለየችው? እንደሚሸለት በግ በቁጣቸው ገመድ አስረው ሲጎትቱ በእንባ ተሸፍና ትከተለው ነበር እረኛዋ እናቱ። የቤተልሔም ወርቅ ከርቤ ተሸልሞ፣ የሰራዊት ሞገስ መስቀል ተሸክሞ፣ ደም ጠምቆ ሲዳፋ፣ አንድ በአንድ አጥንቱ በጉልህ ሲቆጠር፣ ቸሩ እንደው ኖረኛ በሞት አደባባይ በግፍ ሲጠረጠር፣ ያቺ ብላቴና የግብፅ በረሃ ስደተኛይቱ ከእቅፉ አስጠግታ ማባበል ሲሳናት እንደ ልጅነቱ በምን አለቃቅሳ አስተዛዝናው ይሆን የልቧን ስር ጥቃት? ስፍራ የጠበበው የግርፋት ልክ እየሰነጠቃት በምን እርሟን ታውርድ በፊቷ ቀሚስ ሊካፈሉ ገፈው? ሰማይ ምድር አንሷት ይህን የጭንቅ ቀን ምን ይዛ ትለፈው? በምን አመክንዮ በደልክን አስልታ ትቀበል ፍርድን? 33 ዓመት።